ዲያቆኑ ሁለት ጊዜ፣ ሕዝቡ ደግሞ ሶስት ጊዜ አድርጎ አምስት ጊዜ መላልሰው ይናገሩታል። መመላለሱ በመከራ 5500 ዘመን አምስት መሆኑ 5500 ዘመን መከራ መድረሱን፣ መላልሰው መጮኻቸው ደግሞ የጩኸታቸውን ፈኑ እዴከ ማርያም፣ አቤቱ ከአርያም እጅህን ላክ ና አድነን፣ መቼ ነው የምትመጣ? በእኔ እንደነ አብርሃም በእኔ ዘመን ነው ወይ የምትመጣ? እጅህን ከአርያም ላክ። እኔም እንደ መርገም ጨርቅ ይመጣል። መብራት ወይም ደግሞ መብራት የሚያበራው ዲያቆን መብራት እያበራ ይመጣል። ያ የዮሐንስ መጥምቅ ምሳሌ ነው። ጸያሄ ፍኖት መንገዱን የሚጠርግ ስለሆነ መንገዱን እየጠረገ ወደዚህ ምድር ወይም ደግሞ ከክርስቶስ 6 ወር ቀድሞ የመጣ ቅዱስ ዮሐንስ ስለሆነ ቀድሞ መምጣቱን አስቀድሞ መገለጡን የሚያሳይ መልእክትን ይዞ ወደፊት ቀድሞ ይመጣል። ከዚያ በኋላ ካህናቱ ይከተላሉ። መጨረሻ ላይ ወንጌል ብሎ ይመጣል። የክርስቶስ ምሳሌ። ከዚያ ቀጥሎ ደግሞ ሥራይ ዲያቆኑ መስቀሉን ይዞ በኋላ ይከተላል። የእስጢፋኖስ ምሳሌ ነው። አድርጎ አድርጎ ነው የሚያሳየው። ያ የሆነበት ምክንያት መልዕልተ ሕግ 14ቱ ቅዳሴያት የሚባሉት ቅድም እንዳልነው የመጀመሪያው በአመክንዮ ሐዋርያት የሚቀደሱ ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ቅዳሴ ወልደ ነጎድጓድ እና ቅዳሴ ማርያም ናቸው። እነዚህ ነአምን ተብለው የሚነገርላቸው አራቱ። ሌላኛው ቅዳሴ ሰለስቱ ምዕት።
ጸወን ሚዲያ አምባ መጠጊያ።
የክርስቶስ ስጋውና ደሙ መታሰቢያ ነው የሚባለው ዝም ብሎ መታሰቢያ ማለት አማናዊ አይደለም ማለት አይደለም። መታሰቢያ ነው ማለት የክርስቶስን ስጋውና ደሙን በምንፈትትበት ጊዜ፣ ቅዳሴውን በምንቀድስበት ጊዜ የክርስቶስ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ሞቱን፣ ትንሣኤውን፣ መከራውን እናስብበታለን፣ እናዘክርበታለን ስለሚል እኛም በቃላችን ንዜኑ ሞተከ እግዚኦ እያልን አቤቱ ሞትህን እናስባለን እያልን ትንሣኤን ቅድስት የሆነ ትንሣኤንም እናስባለን እያልን ይህንን ሞቱን ትንሣኤውን የምናስብበት፣ የምናውቅበት፣ የምንዘክርበት ቦታ ነው። ከዚያ በኩሉ ልብ ይላል። እዚያ ሀበነ ንህበር በዚህ ዚአከ መንፈስ ቅዱስ ብሎ ይጸልያል። ጌታ ሆይ እባክህ ይህ ህብስቱ አንድ በህብስቱ በዚህ በስጋው በደሙ አንድ አድርገን። እንዘ ዝሩት ይእቲ ማእከለ አድባር ወአውግር ወቈላተ ገዳም ተጋቢአ ትከውን አሐተ ጵርስፎራ እንዲል ተሰብስባ አንድ እንደሆነች ሁሉ ጌታ ሆይ ሀበነ ንኅበር በዚህ መንፈስ ቅዱስ አንድ ወይም ደግሞ በስጋ በደም አንድ አድርገን ካንተ ጋር አንድ እንድንሆን ይህንን ይጸልያል። ከዚያ መጨረሻ አባታችን ሆይ ተብሎ በከመ ምሕረትከ አቤቱ ጌታ ሆይ እንደ ቸርነት እንጂ እንደ በደላችን አይሁን እያል በደላችን ይቅርታ ካልሸፈነው ኃጢአታችንን የአንተ ቸርነት ካልሸፈነው እኛ ለስጋ ለደም አንበቃምና ብሎ ስለ ይቅርታው ስለ ቸርነቱ እግዚአብሔርን ይቅር በለኝ እያለ ይጸልያል ማለት ነው። በከመ ምሕረትከ ካለ በኋላ ከዚያ በኋላ ሰራዊተ መላእክቲሁ ብሎ የመድኃኔዓለም ሰራዊቱ ይቀውሙ ቅድሜሁ እዚህ ተሰብስበው አሉ። ይህ ስጋው ደሙ ቅዳሴው ተራ ነገር አይደለም። መላእክት የሚፈሩት የሚንቀጠቀጡት ነው። ይህ ህብስቱ ወይኑም ተራ ነገር አይደለም። ስጋውና ደሙ ተራ ምግብ አይምሰላችሁ። መላእክት እየተንቀጠቀጡ የሚፈሩለት፣ የሚርዱለት፣ የሚንቀጠቀጡለት ስለሆነ ይህንን ለማሳወቅ ሰራዊተ መላእክት ለመድኃኔዓለም ይቀውሙ ቅድሜሁ ለመድኃኔዓለም በመድኃኔዓለም ዙሪያ ይሰፍራሉ። ስለዚህ የክርስቶስ ስጋው ደሙ ሲፈተት መላእክት በዚህ ተነጥፈው ይጠብቃሉ። ራሳችሁን ጠብቁ ብለው መላእክት እንደሚያደርጉ ስጋው በአሚነ ዚአሁ ለክርስቶስ ንገኒ፣ በአሚነ ዚአሃ ለማርያም ንገኒ፣ ሰማዕታት ከዐው ደሞ በእንቲአሁ እያለ እንደ መላእክት እንደ ቅዳሴው አይነት የተለያየ የሰራዊት ክፍል ይኖረናል ማለት ነው። ይህንን ካደረጉ በኋላ አርኅዉ ይለናል። አርኅዉ ተንሥኡ ለጸሎት እግዚኦ ተሣሃለነ ስግዱ ይላል። ከዚህ በኋላ ዲያቆኑ ነጽር ስጋውን ደሙን እስካሁን ድረስ ነአምን ብሎ ነበረ። እናምናለን፣ ክቡር ስጋውን መላእክት በዚህ ረበው እንዳሉ እናምናለን። ይህ መንፈስ ቅዱስ ወርዶ ስጋውን ህብስቱን ወደ ስጋ መለኮት፣ ደሙን ወደ ደመ መለኮት፣ ወይኑን ደግሞ ወደ ደመ መለኮት መቀየሩን እናምናለን ሲል የነበረ ስለሆነ አሁን ካህኑን በቃ እዚህ በኋላ ሊቀበሉ ስለሆነ ነጽር ተመልከት ይለዋል። የሚገባውን ስጥ ሲለው ቅድሳት ለቅዱሳን የሚገባውን ለሚገባ ስጥ ይለዋል። የዛኔ ይህ ማለት ምንድነው? የሚገባው ቅዱስ ቅዱስ የሆነው ስጋው ደግሞ ለተቀደሱ ንስሐ ገብተው ኃጢአታቸውን ተናዘው ስጋው ደሙ ያድናል፣ ኃጢአት ስርየት ይሰጣል ብለው ላመኑት ለነሱ ይገባል ብለው ይሄዳሉ። በዚህ አንድ ታሪክ ማንሳት እንችላለን። አንድ ባህታዊ 40 ዓመት ዘግቶ የሚኖር፣ 40 ዓመት በጸሎት በጾም በጸሎት ተወስኖ የኖረ አንድ ባህታዊ ስጋው ደሙን መልአኩ መጥቶ ተጋድሎ ተጋድለሃል፣ ነገር ግን ካለ ስጋው ካለ ደሙ ድነት የለም፣ ጸጋ ክብር ማህተም የለምና ስጋውን ደሙን ሂደህ ተቀበል አለው። እሱም ወደ ካህናት ወደሚቀድሱ ካህናት መጣና ስጋውን ደሙን እቀበላለሁ ብሎ ሲገባ ነጽር ሲል ቅዱሳት ለቅዱሳን አለ ካህኑ። አይ ይሄማ ስጋውን ደሙን እበቃለሁ ብዬ እኔ ነጽቻለሁ ብዬ ብቀበለውማ መቅሰፍት ይሆንብኛል ብሎ ተመልሶ ሄደ። አሁንም ከ40 ዘመን አሁንም 40 ዘመን ጸለየ። 40 ዘመን በጾም በጸሎት ተወስኖ አሁንም አረ ሂድ ስጋውን ደሙን ተቀበል አለው። እሱም አሁንም ደግሞ ሄደና ስጋውን ደሙን ሊቀበል ሲል አሁንም ያን ነጽር ሲለው አሁንም እኮ በቃሁ ብዬማ ከገባው ክርስቶስን ማሾፍ አይሆንብኝም ብሎ ፈራ። ሲተወው ምን አደረገው መልአኩ? አይ አሁን በቅተሃል ብሎ እንዲቀበል አደረገው። ከዚህ በኋላ ስጋውን ደሙን ተቀብሏል ማለት ነው። ከዚህ በኋላ የግዚኦታ ጸሎት ነው። ዲያቆኑ ከውጭ ሆኖ ደወል ይደውላል። ይሄኛው ደወል የእመቤታችን የቅዱስ ዮሐንስ ወንጌላዊ የዚያ የለቅሶው የሐዘናቸው በመስቀል ስር ተቀምጠው ያለቀሱት የእንባቸው ምሳሌ ነው። እግዚኦታው ደግሞ 41 ጊዜ እግዚኦ እግዚኦ እንላለን። ይህን እግዚኦ የምንለው ካህኑ 21 ጊዜ እኛ 20 ጊዜ እንላለን። ይሄኛው እግዚኦታ አቤቱ ጌታ ሆይ ይቅር በለን ራራልን እያልን እንግዲህ እኛ በበደለኞች ነን፣ ኃጢአተኞች ነን። ከዚህ በፊት የመሰከሩትን መስክረው አሁን መጨረሻ ላይ ግን ደግሞ ስለ ስጋው ስለ ደሙ ብለህ ይቅር በለን ብለው የሚጸልዩበት ጸሎት ነው። ያው እግዚኦታው 41 የመሆኑ የክርስቶስን ግርፋት ያመለክታል። ክርስቶስ በሚገረፍበት በሚሰቃይበት ጊዜ 40 ገርፈው 41ኛዋን ደግሞ ጠፋን እያሉ ወይም ደግሞ 39 ገርፈው እንደገና ይጀምሩ ስለነበረ ያን የሚያሳይ የክርስቶስን መከራውን ግርፋቱን የሚያሳይ ነው። ከዚህ በኋላ ካህኑ ጸሎት ጸልዮ ነአምን እስካሁን ድረስ እናምናለን እያለ የጋራ የምዕመናን ጸሎት ሲጸልይ የነበረ ቢሆንም አሁን ግን አአምን አአምን አምን አምናለሁ አምናለሁ እታመናለሁ ብሎ በስጋው በደሙ ማመኑን የራሱን ብቻ ማመን የሚገልጥበት በቅዳሴ ክፍል ይቺ ብቻ ናት። ነአምን ሌላውን ነአምን ይሄኛው አአምን ነው አምናለሁ፣ ያኛው ግን ነአምን እናምናለን ስለሆነ ስለዚህ እናምናለን ሲል ኖረው አሁን ግን አአምን አምን ብሎ የሚስጥሩን መለኮቱን ስጋውን ደሙን ቅዳሴውን አምናለሁ ክርስቶስ በዚህ ጸጋን ክብር እንደሚሰጥ የኃጢአት ስርየት እንደሚሰጥ አምናለሁ ብሎ የሚናገርበት ክፍል ነው ይሄኛው ማለት ነው። ከዚህ በኋላ ጸልዩ በእንቲአነ ብሎ ወይም ደግሞ ሃይማኖተ አበው ተነቦ መልከ ቁርባን ተደርሶ ስጋውን ደሙን ይቀበላል ማለት ነው። ሰው ስጋውን ደሙን ሲቀበል ካህን ሊቀ ጳጳስ ካለ ሊቀ ጳጳስ፣ ከዚያ ካህናት፣ ከዚያ ዲያቆናት፣ ከዚያ በኋላ ክርስትና የሚነሱ ካሉ እነሱ፣ ከዚያ ደናግል፣ ሕፃናት እንዲህ እንዲህ እያለ መነኮሳት እንዲህ እያለ ወደ በቅደም ተከተል ይሄዳል ማለት ነው። በዚህ መሰረት ስጋውን ደሙን ለምዕመናን ያቀብላሉ። ሲወርዱ ድርገት መውረዱ ድርገት ይባላል። ድርገት ማለት አንድ መሆን ማለት ነው። በስጋው በደሙ አንድ የምንሆንበት ምስጢር ስለሆነ ደርጋ አንድ ሆነ አንድነትን የምንፈጽምበት ወደ ስጋው ደሙ አንድነትን የሚሰጥበት ጊዜ ስለሆነ በዚህ ድርገት ተብሎ ይነገራል። በዚህ ጊዜ ስጋው ሲወርድ ስጋውና ደሙን ካህናቱ ዲያቆናቱ ይዘው ሲወርዱ ህዝቡ ደወል ይመታል ዲያቆኑ። ያ ደወል የዮሴፍ የኒቆዲሞስ የነሱ ጸሎት የነዚያ የነሱ ለቅሶ ምሳሌ ነው። ሞትከኑ መንሥኤሆሙ ለሙታን፣ ሙታን የምታስነሳቸው ሞት ሆይ እያሉ ያመሰገኑት ያን ያለቀሱት ለቅሶ እንባውን የሚያሳይ ነው። ስለዚህ በዚያ ጊዜ እኛ ስጋው ደሙን ሲፈተት በተደፍተን በምስጢር እንቀበለዋለን። ምሳሌው ምንድነው ከተባለ አባ ጊዮርጊስ ፀሐይ ጸልመ ወወርኅ ደመ ኮነ ከዋክብት ወድቁ ፍጡነ ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ እንዳለ ብርሃንን ያለበሳቸው ጌታ ብርሃንን የሰጣቸው ብርሃንን ያጎናጸፋቸው አምላክ ሲሰቀል እርቃንህንማ አናይም ብለው የሰው ልጅ ሲዘባበትበት ስነ ፍጥረታት ፀሐይ፣ ጨረቃ፣ ከዋክብት ፀሐይ ጸልመ ጨለማ መሆናቸውን መጥፋታቸውን የሚያሳይ ክፍል ነው ይሄኛው ማለት ነው። በዚህ ጊዜ ቅዱስ ቅዱስ እያልን ሀበኒ ንግበር ፍሬ ዘያሠምረከ፣ ደስ የሚያሰኝ ፍሬ እንድናገኝ እርዳን እያልን ስጋውን ደሙን እንቀበላለን። ስለዚህ ይሄኛው የዮሴፍ የኒቆዲሞስ፣ ምክንያቱም እነሱ በገነዙት ጊዜ ይህንን ብለዋል፣ ይህንን ጸልየዋል። እኛም ደግሞ ክርስቶስን ስንቀበል ስጋውን ደሙን ወደ መቃብር ሊወርድ ሳለ እነሱ እንዳያደረጉ እኛም መቃብር በተባለ ወደ አፋችን በሚገባበት ጊዜ ይህንን ጸሎት እየጸለይን ክርስቶስን እንቀበላለን። ስጋው ደሙን ስንቀበል በህቡዕ ነው፣ በምስጢር ወይም ደግሞ ተደፍተን፣ አባቶቻችንም በግልጽ አያቀብሉንም። አንዳንድ አኃተ ቤተክርስቲያናት በተለይ የግብፅን ቤተክርስቲያን ብንመለከት በአደባባይ ስጋውን ደሙን ያቀብላሉ። ለምንድን ነው ሲባል እነሱ የሚጠቀሙት ክርስቶስ ራቁቱን እርቃኑን እንደተሰቀለ ለማጠየቅ ነው ይላሉ። የኛ ቤተክርስቲያን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በህቡዕ ወይም ደግሞ ስጋውን ደሙን ስትፈትት በመጋረጃ ውስጥ ሆና ለምዕመናን ስታቀብልም ደግሞ በስውር ወይም ደግሞ በህቡዕ ታቀብላለች። ያ የሆነበት ምክንያት ክርስቶስ ስጋው ሲቆረስ ደሙ ሲፈስ በመስቀል ላይ ያለ ፀሐይ፣ ጨረቃ፣ ከዋክብት ከ6 ሰዓት እስከ 9 ሰዓት መጨለማቸውን ለማሳየት ያንን ለማጠየቅ ተደፍተን ወይም ደግሞ በስውር እንቀበላለን። አንድም ደግሞ ጨለማ ማለት የማይመለከት የማይመረመር መሆኑን፣ ጸጋ አምላክነትህ የማይመረመር ኃያል አምላክ ነህ፣ ቸርነትህ ብዙ፣ ጸጋ ብዙ፣ ይቅርታ ብዙ ነው ስንል በዚህ ምክንያት የማይመረመር አምላክን ለማጠየቅ በስውር እንቀበላለን። ከዚህ በኋላ የተቀበሉት ሰዎቹ ቅዱስ ቅዱስ እግዚአብሔር ብለው ዘኢይትነግሀበኒ ከመ እንሣእ ብለን እንቀበላለን ማለት ነው። ስለዚህ በዚህ በምንቀበልበት ጊዜ መቀበል የሚገባው ሰው ቅዳሴ አስቀድሶ ከመጀመሪያው ከዝግጅት ክፍሉ ጀምሮ የነበረ ሁሉንም ክፍላት ሶስቱንም የዝግጅት ክፍሉንም የትምህርት ክፍሉንም የቅዳሴ አኮቴተ ቁርባን ብሎ ተጀምሮ እስከ መጨረሻ ያለውን ክፍልም የተካፈለ ሰው እንጂ ዝም ብሎ ደርሶ የሚቀበሉት አይደለም ማለት እና የሚቀበሉ ሰዎች ይህንን ሁሉ ካህንም ቢሆን አይቀበል፣ ሌላው ካህን ተቀብሎ አላቀብል አይበል፣ ምዕመናንም ቢሆን አይቀበሉ ይላል ፍትሐ ነገሥት አንቀጽ 12። እና ስለዚህ መቀበል አይገባንም። በምንቀበልበት ጊዜ ይሄ ማለት ሕፃናትንም ጨምሮ ማለት ነው። ብዙ ጊዜ አሁን በእኛ ቤተክርስቲያን እየታየ ያለ አዳዲስ ልምድ በተለይ በከተማው ዝም ብሎ እግዚኦ ሲባል ወይም ደግሞ ሲቆረብ መጥቶ ዝም ብሎ አቁርቦ መሄድ ይሄ ጥሩ አይደለም፣ ለኛ ስርዓቱም አይደለም። በሚገባ አስቀድሶ አንደኛ ልጆቹ መዓዛውን እየለመዱት ያድጋሉ። ቅዳሴ ምን እንደሆነ በውጭ እናኖረውና መጨረሻ ላይ የምንለው አይሆንምና ስጋውን ደሙን ሲቀበሉ በትክክል ከዝግጅት ክፍሉ የትምህርት ክፍሉን የቅዳሴውን በሙሉ አስቀድሶ መቀበል ይገባል። ሁሉም ሰው ማለት ነው። ይህን ይቀበላሉ። ከተቀበሉ በኋላ እዚህ በኋላ ማየ መቁሪር የምትባል ወይም ጸበል ማየ መቁሪር ለተቀበሉ ሰዎች ይሰጣቸዋል። ይሄኛው ማብረጃ ነው። እሳት የሆነውን ሰውነታችን እናበርዳለን። በዚህ ጊዜ በምንቀበልበት ጊዜ አፋችን እንሸፍናለን። አፋችን እንሸፍናለን። አፋችን የምንሸፍንበት ምክንያት ብዙ ምስጢር አለው። የመጀመሪያው ክርስቶስን ስጋውን ደሙን በተቀበልን ጊዜ ስጋው ካፋችን ደሙ ካፋችን እንዳይነጥብ ለማለፍ አንደኛው እሱ ነው። ሌላኛው ምስጢሩ ግን የአፉን መያዝ ማለት አፍን ያስያዘኝ ማለት አይነገርም፣ የማይነገር ምስጢር ድንቅ ነው። ስጋህን መብላት ደምን መጠጣት፣ በዚህ ደግሞ ለኛ ሕይወትን መስጠትህ የማይመረመር ድንቅ ነው ብሎ የአንክሮ የተዘክሮ ወይም ደግሞ የማድነቅ ምልክት ስለሆነ አፋችን ሸፍነን እንደውም ከተቀበሉ አፋችን ሸፍነን እንሄዳለን ማለት ነው። ስጋውን ደሙን ከተቀበሉ በኋላ ካህናቱ ሁሉም ሰው ከተቀበለ በየማዕረጉ በየደረጃው ከተቀበለ በኋላ ስጋውን ደሙን ይዘው ወደ ቤት ይመለሳሉ ማለት ነው። ያ የመምጣታቸው የክርስቶስ ርደቱን ወይም ደግሞ ወደዚህ ምድር መምጣቱን፣ ለመመለሳቸው ደግሞ እርገቱን የሚያሳይ ምስጢር ያለው ነው። በዚህ ምክንያት ክርስቶስ እንደመጣ የቀረ አይደለም። ከዚህ በኋላ ካህኑ እግዚአብሔር ምስለ ኩልክሙ፣ እግዚአብሔር ከእናንተ ጋር ይሁን ብሎ ምዕመናንን የሚያሰናብትበት፣ ዲያቆኑ እትዉ በሰላም ይላቸዋል፣ ወደ ቤታችሁ በሰላም ሂዱ ብሎ ይነግራል። ስለዚህ ስርዓተ ቅዳሴ ማለት እስከዚህ ድረስ ነው። ስለዚህ አንድ ሰው ስጋውን ደሙን ከተቀበለ በኋላ ቤተክርስቲያኑ ቅዳሴው እስኪያልቅ ድረስ መጠበቅ፣ እትው በሰላም ሲባል መጠበቅ አለበት። ያን አቋርጦ ይሄ መሄድ ማለት እንደ ይሁዳ ማዕዱን ረግጦ እንደመሄድ እና ስለዚህ ከክብሩ እንዳንቀር፣ ከስጋው ከደሙ ክብር እንዳያመልጠን ይህንን ልናደርግ ይገባናል ማለት ነው። ውድ ተመልካቾቻችን፣ እስካሁን ድረስ በነበራችሁ ቆይታ ያተረፋችሁ ተስፋ እናደርጋለን። ለዛሬው የዛሬ መርሃ ግብራችን በዚህ ያጠናቀናል። በሌላ መርሃ ግብር እንገናኛለን። ቻናላችንን subscribe፣ like፣ share ማድረግ እንድታበረታቱን፣ ጥያቄዎቻችሁ ካሉ ደግሞ በ comment መጠየቅ ትችላላችሁ።